Guys፣ ዛሬ በጣም የሚገርም ነገር ሰምቼ ነው የመጣሁት። ሚስተር ቢስት አልቆለታል። ምን መሰላችሁ? ብዙዎቻችሁ ሮናልዶን ታውቁታላችሁ። Already ሁላችንም ሮናልዶ እናውቀዋለን። ሮናልዶ ዩቲዩብ ቻናል ከፍቷል። So ሮናልዶ ዩቲዩብ ቻናል ከፈተ ማለት ኢንስታግራም ላይ እንግዲህ ስገምት ነው፣ እርግጠኛ ባልሆንም ኢንስታግራም ላይ ሮናልዶ 500 ምናምን ሚሊየን subscribe follower አለው ግምት ነው። እና እንደዛ ከሆነ እዚህ ላይ ደግሞ አስቡት፣ ዩቲዩብ ላይ ሌላ ታሪክ ነው የሚሆነው። ማለት ቆይ አሁን ቪዲዮ ላሳያችሁ። እና ይኸው እንደምታዩት guys፣ እዚህ ጋር ሮናልዶ ራሱ ነው የሚናገረው፣ ዩቲዩብ ቻናል ከፍቻለሁ ምናምናም ብሎ። ያው ደግሞ ለማረጋገጥ verified ነው። Verified ሆነ ማለት ያው ዩቲዩብ allow አድርጎታል፣ እሱ እንደሆነ አረጋግጧል ማለት ነው። So ከዚህ በኋላ ምን ሊፈጠር ይችላል የሚለው ላሳያችሁ። የሚስተር ቢስት subscriber count ፍጥነት እና የሮናልዶን subscriber count ፍጥነት ላሳያችሁ። እና guys፣ ሮናልዶ በዚህ መሀል ሪከርዶች ሰብሯል። የሰበራቸው ሪከርዶች አሉ። አንደኛው ዩቲዩብ ላይ ፈጣን 1 ሚሊዮን subscriber ገብቷል። ማለት ቻናሉን ከከፈተው በአንድ ሰዓት ውስጥ ወይ በ2 ሰዓት ውስጥ ምናምን አካባቢ ነው ዩቲዩብ play button ያገኘው የ1 ሚሊዮን ማለት ነው። እና ፈጣኑ የዩቲዩብ 1 ሚሊዮን subscriber ነው። ከዛ እሱ እየገረመኝ 10 ሚሊዮን ገባ። ፈጣኑ 10 ሚሊዮንም የእሱ ነው። ሪከርድ ሁለት ሪከርድ ሰብረዋል ማለት ነው። እንዴት 10 ሚሊዮን በዚህ ፍጥነት እንደገባ እንግዲህ አይታችሁታል። ከዛ እሱ እየገረመኝ እኔ 10 ሚሊዮን ላይ ነበር last check ያደረኩት። ከዛ ስመለስ bro እሱ 18 ሚሊዮን ደርሷል። አሁን ይህን ሳወራ ይሄኔ 20 ሚሊዮን ደርሷል፣ አይታወቅም። ግን ከዚህ በኋላ በጣም የሚገርም subscriber ፍጥነት ያለው የእሱ ነው የሚሆነው። 100 ሚሊዮን ሲገባ ሌላ play button ያገኛል። እና guys፣ በዚህ ፍጥነት ከሄደ በጣም ተአምር ነው የሚሆነው። ማለት በዚሁ ፍጥነት እየሄደ አይታችሁታል እንዴት count ነው የሚያደርግ። አሁን እዚህ ጋር አለ፣ እዩት። እና እንዴት በዚህ ፍጥነት count እንደሚያደርግ እዩት። የሚስተር ቢስትን ፍጥነት እና የክርስቲያኖ ሮናልዶ ፍጥነት እዩት። እና በጣም ነው የሚገርመው። በዚህ ፍጥነት subscriber count በዚህ ፍጥነት አይቼ አላውቅም። እና በቃ በጣም እርግጠኛ ነኝ ቢያንስ አንድ ሳምንት በኋላ ሮናልዶ ያው popular ይሆናል። ቲክቶክ እየተሰራበት ነው። ብዙ ቲክቶከሮች ቪዲዮ እየሰሩበት ነው እዚህ ጋር እንደምታዩት። እና ከዚህ በኋላ በቃ ሚስተር ቢስት አለቀለት ነው የሚለውን ያየሁት። እና ሚስተር ቢስት is በቃ ተበልቷል፣ ተበልቷል። ሚስተር ቢስት ተበልቷል። 300 ሚሊየን ለሮናልዶ በጣም simple ነው የሚሆነው፣ እርግጠኛ ነኝ። የሚስተር ቢስት ደስታውን በደንብ አላጣጣምም። ሚስተር ቢስት እንደምታውቁት 300 ሚሊየን ገብቶ የዩቲዩብ ከፍተኛ subscriber ያለው ሰው የሆነው በቅርቡ ነው፣ ቢያንስ ከአንድ ሁለት ሳምንት ምናምን በፊት። እና እሱን አጣጥሞ ሳይጨርስ ሮናልዶ ሊቀማው ነው። እና ሮናልዶ መጥቶ የዩቲዩብ GOAT ሊሆን ነው። የኳስ GOAT ባይሆንም የዩቲዩብ GOAT ሊሆን ነው። እና በቃ ተበልቷል ነው ሚስተር ቢስት የምላችሁ። እና ብቻ ይመቻችሁ። ከዚህ በኋላ ቪዲዮ እንደዚህ አይነት ቪዲዮዎች ሰራላችኋለሁ። መልካም ቀን፣ bye።